ከባዱ የመሬት መንቀጥቀጥ 90,000 ሕዝብ ተጎዳ። 261 ጊዜ የመሬት መንቀጥቀጥ። በኦሮሚያ ክልል መተሐራ አቅራቢያ በሬክተር ስኬል 6.0 የተመዘገበ የመሬት መንቀጥቀጥ አርብ ዕለት የካቲት 7 2017 ዓ.ም ከምሽቱ 11 ሰዓት ከ28 ላይ መከሰቱን ቮልካኖ ዲስከቨሪ አስታውቋል። ይህ የመሬት መንቀጥቀጥ ከመስከረም ወዲህ በታሪክ ከፍተኛ የመሬት መንቀጥቀጥ ሆኖ ተመዝግቧል። በመሬት መንቀጥቀጡ 75,000 ሕዝብ ከቤትና ከመኖሪያ አካባቢ የተፈናቀለ ሲሆን ወደ 100,000 የሚሆን ሕዝብ ጉዳት እንደደረሰበት የአውሮፓ ሕብረት ባወጣው መግለጫ አሳውቋል። አሁን አሁን የመሬት መንቀጥቀጡ የተረሳ ይመስላል። ነገር ግን አሁንም ከባድ አደጋን እንደደቀነ ባለሙያዎች እየተናገሩ ይገኛሉ። በመተሐራ ከተማ የተከሰተው የመሬት መንቀጥቀጡ ማዕከል ከከተማው 6.5 ኪሎ ሜትር ርቀት አካባቢ ላይ እንደነበር በዘገባው ላይ ተገልጿል። የመሬት መንቀጥቀጡ ንዝረት በአካባቢው ባሉ ከተሞች መሰማቱ ተገልጿል። እስከ አዲስ አበባ ድረስ ንዝረቱ እንደተሰማ በዘገባው ላይ ተገልጿል። በአፋር፣ በአማራና በኦሮሚያ ክልሎች በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ክስተቶች ምክንያት 90,000 ሰዎች ላይ ተጽዕኖ መፈጠሩንና ሁለት ሰዎችን መጎዳታቸውን የዓለም ጤና ድርጅት ገልጿል። ባለስልጣናት በአፋር ክልል ከ55,000 በላይ እንዲሁም በኦሮሚያ ክልል ከ20,000 በላይ በአጠቃላይ ከ75,000 በላይ ሰዎችን ለአደጋ ተጋላጭ ከሆኑ አካባቢዎች አስወጥተዋል ሲል አዲስ ስታንዳርድ በዘገባው ገልጿል። በኢትዮጵያ ውስጥ ከመስከረም ወር ጀምሮ የተከሰተው የመሬት መንቀጥቀጥ 261 እንደሆነም ተገልጿል። ይህ 261 የመሬት መንቀጥቀጥ 75,000 ህዝቦችን ያፈናቀለ፣ በአጠቃላይ ደግሞ በመሬት መንቀጥቀጥ የተጎዱ ሰዎች ቁጥር ከ90,000 እስከ 100,000 እንደሚደርሱ የአውሮፓ ህብረት በቅርቡ ገልጿል። በኢትዮጵያ ውስጥ በአጭር ጊዜ 261 የመሬት መንቀጥቀጥ መከሰቱ ብዙዎችን አስገርሟል። የአሜሪካ ጂኦሎጂካል ሰርቬይ በኢትዮጵያ የተከሰቱ 261 የሚሆኑ የመሬት መንቀጥቀጥ ክስተቶችን መዝግቧል። የመሬት መንቀጥቀጥ አደጋዎች በዋናነት የኢትዮጵያ ስምጥ ሸለቆ አካል በሆነው ፈንታሌ አካባቢ ላይ ያተኮሩ ናቸው። ይህም በርካታ ቤቶች እንዲፈርሱና በሺዎች የሚቆጠሩ ነዋሪዎች ከቀያቸው እንዲፈናቀሉ ምክንያት ሆኗል። የመተሐራው መሬት መንቀጥቀጥ ከፍተኛ የመሬት መንቀጥቀጥ ሆኖ ተመዝግቧል። ይህም በሚመለከት ፕሮፌሰር አታላይ አየለ ማብራሪያ ሰጥተዋል። የአውሮፓ ህብረት በመሬት መንቀጥቀጥ ለተጎዳው ለ100,000 ህዝብ እርዳታ እያከፋፈልኩ ነው ብሏል። የአፋር ገበሬዎች አሁንም የመሬት መንቀጥቀጥ ስጋት ስላለ ከተፈናቀሉበት ድጋሚ ወደ ሌላ ቦታ መሄድ አለባችሁ ሲባሉ ድጋሚ ከተጠለልንበት አንሄድም ማለታቸውም ብዙዎችን እያስገረመ ያለ ጉዳይ ሆኗል። በቅርቡ የአውሮፓ ህብረት በአፋር፣ በአማራና ኦሮሚያ ክልሎች በተከሰቱ የመሬት መንቀጥቀጥ ክስተቶች ለተጎዱ የማህበረሰብ ክፍሎች አስቸኳይ ፍላጎቶች ለማሟላት የሚውል የ200,000 ዩሮ የሰብአዊ ድጋፍ ማድረጉን እወቁልኝ ብሏል። የአውሮፓ ህብረት የካቲት 4 ቀን 2017 ዓ.ም ባወጣው መግለጫው ሁለገብ የገንዘብ ድጋፉ የኢትዮጵያ ቀይ መስቀል ማህበር ንጹህ የመጠጥ ውሃ፣ መጠለያ፣ የጤናና የንጽህና አጠባበቅ እንዲሁም የአስቸኳይ ጊዜ ሪፈራል ጨምሮ አስፈላጊውን እርዳታ መስጠት እንዲችል ያግዛል ብሏል። እስከ ግንቦት ወር 2017 ዓ.ም መጨረሻ ድረስ ለ4 ወራት ያህል ይቆያል የተባለው ፕሮጀክቱ በከፍተኛ ሁኔታ ጉዳት በደረሰባቸው አካባቢዎች የሚኖሩ 10,000 ሰዎችን ተጠቃሚ ለማድረግ ያለመ መሆኑ ተጠቁሟል። ድጋፉ የአውሮፓ ህብረት ለዓለም አቀፉ የቀይ መስቀልና የቀይ ጨረቃ ማህበራት ፌዴሬሽን IFRC የአደጋ ምላሽ አስቸኳይ ጊዜ ፈንድ የሚያደርገው አስተዋጽኦ አካል ነው ተብሏል። በቅርቡ በአማራ ክልል ሰሜን ሸዋ ዞን ባጋጠመው መሬት መንቀጥቀጥ ክስተት 10,000 የሚደርሱ ነዋሪዎች ላይ ተጽዕኖ ማሳደሩን ሪፖርቶች ያመለክታሉ። ይህ ቁጥር በአፋር ክልል ከተመዘገበው ከ55,000 እና በኦሮሚያ ክልል ከተመዘገበው ከ30,000 በላይ ተጎጂዎች ተጨማሪ ሲሆን በሶስቱ ክልሎች የተጎዱ ሰዎች አጠቃላይ ቁጥር 100,000 መድረሱ ተመላክቷል። የአውሮፓ ህብረት እርዳታውን የሰጠው በመሬት መንቀጥቀጥ ክስተቱ ምክንያት ተፈናቅለው በመጠለያ ጣቢያዎች የሚገኙ ሰዎች ምግብ፣ ውሃና መሰረታዊ አቅርቦቶች ውስን በሆነባቸውና ከመጠን በላይ በተጨናነቁ መጠለያዎች ውስጥ እንደሚኖሩ መግለጻቸውን ተከትሎ ነው። የመተሐራው ከፍተኛ ሬክተር ስኬል በባለሙያዎች እንዴት ይታያል? የአፋር ተፈናቃዮች ድጋሚ ከመጠለያ ወጥተን ሌላ መጠለያ አንሄድም ለምን አሉ? መንግስትም እርዳታ በመከልከል እየቀጣን ነው ብለዋል። ከዚህ ቀደም ካጋጠሙ ክስተቶች አንጻር በከፍተኛ ሬክተር ስኬል የተለካ የመሬት መንቀጥቀጥ ከመተሐራ በቅርበት ላይ አርብ ሌሊቱን ተከስቶ ነበር። ቲክቫህ ኢትዮጵያ አርብ ሌሊት መተሐራ አካባቢ 6.0 ሬክተር ስኬል የተለካ የመሬት መንቀጥቀጥ መከሰቱን በተመለከተ በአዲስ አበባ ዩኒቨርሲቲ የዘርፉን ተመራማሪ ጠይቋል። በዩኒቨርሲቲ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ በሰጡት ምላሽ አዎ ልክ ነው፣ ተፈጥሯል፣ ሌሊት 5 ሰዓት ከ28 ደቂቃ ገደማ ከምሽቱ ሲሉ ለቲክቫህ ኢትዮጵያ ገልጸዋል። ነገር ግን ሰው አልሰማውም እንደ ድሮው ሲሉ አክለዋል። እንደዚያ የሆነበት ምክንያት ደግሞ ከመሬት ወለል በታች ጥልቅ ስለሆነ ነው እንጂ እንደዛ ባይሆን ኖሮ በጣም ብዙ ጉድ ይሆን ነበር ብለዋል። የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 6.0 የተመዘገበ ነው መባሉ ልክ ነው ስንል ላቀረብንላቸው ጥያቄ እውነት ነው የሚል ምላሽ ሰጥተዋል። ይህ የሚያመላክተው ስኬሉ እየጨመረ እንደመጣ ነው። ሰሞኑን ትንሽ ቆም ሲል ጠፋ የሚል ተስፋ ተሰንቆ ነበር። አሁንም እንቅስቃሴው አለ ማለት ነው የሚል ተጨማሪ ጥያቄም ለተመራማሪው ቀርቧል። እንደዛ ሆነ ማለት ይቀንሳል ማለት አይደለም። እየቀጠለ ነው ያለው ነገርየው። ሙሉ ለሙሉ ቆመ ሞተ ለማለት አያስደፍርም። እንቅስቃሴው እንዳለ ነው ብለዋል። ከመስከረም ጀምሮ እስካሁን አቅም በፈቀደ ሁሉም ሰው ጥንቃቄ እንዲያደርግ ለማድረግ እየተሞከረ ነው። አሁንም ያው ከመሬት ወለል በታች ጥልቅ መሆኑ ነው የበጀን ሲሉ ተናግረዋል። ድግግሞሹ ቀንሷል፣ እንደ ድሮ አይደለም፣ ግን የነበረውን ጥንቃቄ አጠናክሮ መቀጠል ነው። ጨርሶ ቆመ ማለት እንደማይቻል ነው ዋናው መልእክት ሲሉ አስገንዝበዋል። የአፋር ተፈናቃዮች ከተጠለልንበት አንወጣም በማለታችን በእርዳታ መንግስት እየቀጣን ነው ሲሉ ለአዲስ ስታንዳርድ ገልጸዋል። ይህ የአፋር በመሬት መንቀጥቀጥ ጉዳይ የተፈናቀሉ ዜጎች ጉዳይ አሁንም መፍትሄ ሊገኝለት አልቻለም። በአፋር ክልል አዋሽ ፈንታሌ ወረዳ በተደጋጋሚ የተከሰተውን የመሬት መንቀጥቀጥ ክስተት ተከትሎ አካባቢያቸውን ለቀው አሚባራ ወረዳ በሚገኘው ዳይዶ መጠለያ ተጠልለው የሚገኙ አርብቶ አደሮችን መንግስት ዳግም ወደ ሌላ ስፍራ ለማዘዋወር በሽምግልና ጭምር ቢጠይቅም ፈቃደኛ አለመሆናቸው ተገለጸ። ስማቸው እንዳይጠቀስ የጠየቁ ነዋሪ ለአዲስ ስታንዳርድ እንደገለጹት የክልሉ መንግስት ያቋቋመው ኮማንድ ፖስት በዳይዶ መጠለያ ተጠልለው የሚገኙ አርብቶ አደሮችን አዲስ ወዳዘጋጀውና በአዋሽ አርባ በሚገኘው አዲስ ራዕይ ወደ ተሰኘ መጠለያ ጣቢያ ለማዘዋወር ጥረት ማድረጉን ተናግረዋል። ከክልሉ ኮማንድ ፖስትና የሀገር ሽማግሌዎች የተውጣጡ ሰዎች ባሳለፍነው ሳምንት መጥተው አወያይተውን ነበር። አካባቢው አሁንም የአደጋ ስጋት ስላለበት አዋሽ አርባ በሚገኘው አዲስ ራዕይ መጠለያ እንድንዘዋወር ጠየቁን ያሉት ነዋሪው፣ ሆኖም አሁን ተዘጋጅቷል የተባለው ስፍራ ለኑሮ ምቹ አለመሆኑን በመጥቀስ አርብቶ አደሩ ለመዘዋወር ፈቃደኛ አልሆንም ብለዋል። በተጨማሪም አሁን ባለንበት ዳይዶ አዋሽ ወንዝ ያቋርጣል፣ ብዙ ፍልውሃዎች አሉ፣ ለከብቶቻችንም የሚሆን ቦታ ነው፣ የሚጠጡት ውሃም ሆነ የሚመገቡት ነገር አለ ሲሉ ገልጸው ያለንበት ቦታ ዳግም ለመሬት መንቀጥቀጥ ስጋት ቀጠና ተደርጎ ወደ አዲስ ራዕይ የተባለ አዋሽ አርባ የሚገኝ መጠለያ እንድንሄድ ነው የተጠየቅነው ብለዋል። አክለውም ወደ አዲሱ መጠለያ ለመሄድ ለከብቶች የሚሆን ወንዝ የሌለበት በረሃ በመሆኑ ወደዛ ለመዘዋወር ፈቃደኛ አለመሆናቸውን አስረድተዋል። ከአዲስ ስታንዳርድ ጋር ቆይታ ያደረጉት ሌላኛው አርብቶ አደር ነዋሪ በበኩላቸው አሁን እንዲሰፍሩ የጠየቁትን አካባቢ ማለትም አዲስ ራዕይ መጠለያ ጣቢያ ከዚህ በፊት እንስሳት ሲያረቡ እንደሚያውቁት ገልጸው ቦታው ምንም የሌለበት አስቸጋሪ ስፍራ መሆኑንም ተናግረዋል። አዲስ ራዕይ ማለት ከአዋሽ አርባ ዝቅ ብሎ የሚገኝ ነው። ከከተማ ራቅ ይላል። ውሃ የለም። በአካባቢው ዛፍ እንኳን ስለማታገኝ ለመጠለያና ለምግብ ማብሰያ የሚሆን እንጨት እንኳን ማግኘት አዳጋች ቦታ ነው ሲሉ ገልጸዋል። በዚህ ምክንያት መንግስት በአካባቢው የሚኖሩ አርብቶ አደሮችን ለማዘዋወር በሽምግልና ሳይቀር ቢሞክርም ነዋሪው ባለመስማማቱ አሁንም በዳይዶ መጠለያ ጣቢያ በርካታ ተፈናቃዮች ተጠልለው እንደሚገኙ ጠቁሟል። ተነሱ ከተባልን 2 ሳምንት ይሆነናል። ነዋሪው ሳይስማማ ሲቀር ባለፈው ሳምንት በሽምግልና ተሞከረ። እነሱ የሚሉን አንደኛውን የምንገኝበት ዳይዶ መጠለያ ጣቢያ ለመሬት መንቀጥቀጥ አስጊ ነው። በተጨማሪ ደግሞ ከመንገድ ዳር ያለ ቦታ ስለሆነ ለመኪና አደጋ ተጋላጮች ናችሁ ነው የሚሉት ያሉት ነዋሪው፣ ሆኖም ውሃን ጨምሮ ያለ በቂ መሰረታዊ ፍላጎቶች አቅርቦት መኖር አንችልም ብለን ወደ ተባለው ቦታ ከመሄድ ታቅበናል ብለዋል። አዲስ ከተዘጋጀልን ቦታ ወደ ከተማ ለመሄድ ብንፈልግ እንኳን ባጃጅ ወይም የሞተር ትራንስፖርት ነው መጠቀም የምትችለው። እሱ ደግሞ ለደርሶ መልስ 1000 ብር መክፈል ይጠበቅብናል ብለዋል። ይሁን እንጂ ጥሪውን ተቀብለው አዲስ ወደ ተዘጋጀው አዲስ ራዕይ የመጠለያ ጣቢያ የተዘዋወሩ የተወሰኑ ነዋሪዎች መኖራቸውን ጠቁመዋል። እኚሁ ነዋሪ ከባለፈው ሳምንት ሽምግልና በኋላ ወደ ዳይዶ መጠለያ ጣቢያ ሲሰጥ የነበረው የምግብ እርዳታ በመቀነሱ ምክንያት ነዋሪው ለከፍተኛ ችግር መዳረጉን አክለዋል። ምንም ነገር አልመጣልንም፣ ተነሱ ከተባልም በኋላ አቅርቦቱ ቀንሷል፣ በጣም አስቸጋሪ ሁኔታ ውስጥ ነው ያለነው ብለዋል።